ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የዳማት ሚዲያ የዜና ጥንቅራችን ነው። በቅድሚያም ዋና ዋና ዜናዎችን እነሆ። የምግብ ዋጋ ጣራ እየነካ ነው። ገንዘብ ሚኒስቴር የ40 ሚሊዮን ሊትር ዘይት ግዢ ስምምነት አልተፈጸመም አለ። አሜሪካ በኢትዮጵያ በጦርነት ለተጎዱ ክልሎች ድጋፍ አደረገች። ወደ ዝርዝሩ እናልፋለን። የምግብ ዋጋ ጣራ እየነካ ነው። የዓለም አቀፍ የምግብ ፕሮግራም ኃላፊ ዴቪድ ባስሌይ የዩክሬንና የሩሲያ ጦርነት የምግብ ዋጋን እንደሚያንረውና ያላደጉ ሀገራትን ምጣኔ ሀብት ሊያደቅ እንደሚችል አስጠነቀቁ። ዩክሬንና ሩሲያ የምግብ ምርቶችን በሰፊው ከሚያመርቱ የዓለማችን ሀገራት መካከል በመሆናቸው በሁለቱ ሀገራት መካከል የተነሳው ጦርነት አንዳንድ ሀገራትን ወደ ከፋ ረሃብ ሊገፋቸው ይችላል ብለዋል። ኃላፊው አክለውም ምድራችን ላይ ያለው የከፋ ሁኔታ ወደ ባሰ ሁኔታ አይሸጋገርም ብለን ተስፋ ብናደርግም የተፈጠረው ግን የተለየ ሆኗል ብለዋል። ሩሲያና ዩክሬን የምድራችን ሩቡን የስንዴ ምርት አምራች በመሆናቸው በአንድ ወቅት የአውሮፓ የዳቦ ቅርጫት ይባሉ ነበር። በተጨማሪም ዓለማችን ግማሹን የሱፍ አበባና ከዚሁ ሰብል የሚገኘውን ዘይትና ሌሎች ምርቶችን የምታገኘው ከሁለቱ ሀገራት ነው። ሩሲያ በነዳጇ፣ ዩክሬን በበቆሎ ምርቷ የዓለማችን ትሩፋቶች ናቸው። በዓለማችን የረሃብ ስጋት ተደቅኖባቸዋል የሚባሉ ሰዎች ቁጥር ከ80 ሚሊዮን ወደ 276 ሚሊዮን ማሻቀቡን የዓለም አቀፍ ምግብ ፕሮግራም ኃላፊ ዴቪድ ባስሌይ ገልጸዋል። የዚሁም ምክንያት የአየር ንብረት ለውጥና የኮሮና ወረርሽኝ ላይ ሩሲያ በዩክሬን ላይ ያወጀችው ጦርነት ሲታከልበት ነው ብለዋል። ኃላፊው ባስሌይ ለምሳሌ ሊባኖስ 50% ጥራጥሬ የምታስመጣው ከዩክሬን ነው። የመን፣ ሶሪያ፣ ቱኒዚያ እና ሌሎች ሀገሮችም ከዩክሬን በሚያስመጡት እህል ላይ ጥገኛ ናቸው ያሉ ሲሆን ነገር ግን አሁን ላይ የዳቦ ቅርጫት ከመሆን ወደ ዳቦ ጠባቂነት ስትለወጥ ማየት በጣም የሚያስገርም የእውነት መመሰቃቀል ነውም ብለዋል። ይቅርታ አድማጮች፣ ገንዘብ ሚኒስቴር የ40 ሚሊዮን ሊትር ዘይት ግዢ ስምምነት አልተፈጸመም አለ። በኢትዮጵያ የተከሰተው የምግብ ዘይት መጥፋትና የዋጋ መናር ችግሮችን ለመፍታት የ40 ሚሊዮን ሊትር ዘይት ግዢ ስምምነት አለመፈጸሙን ሚኒስተሩ ገልጿል። ዘይት ለማቅረብ የተመረጠም ሆነ ከመንግስት ጋር ስምምነት ያደረገ አቅራቢ የለም ያለው ሚኒስተሩ መንግስት ሊያስገባ ያሰበው የዘይት መጠንን በተመለከተ ውሳኔ ላይ እንዳልተደረሰና ጉዳዩ በጥናት ላይ ያለ መሆኑን ገልጿል። አሜሪካ በኢትዮጵያ ባለው ጦርነት ለተጎዱ አንዳንድ ክልሎች ድጋፍ አደረገች። አሜሪካ በአፋርና በአማራ ክልል በጦርነቱ ምክንያት ጉዳት ለደረሰባቸው ዜጎች 250 ሜትሪክ ቶን የቁሳቁስ ድጋፍ አደረገች። አሜሪካ ድጋፉን ያደረገችው በዩኤስኤአይዲ በኩል ነው። የተደረገው ድጋፍ 1.5 ሚሊዮን ዶላር ግምት ያለው ምግብ ነክ ያልሆነ ቁሳቁስ ነው። ድጋፉ በአደጋ ስጋት አመራር ኮሚሽን እና በዓለም ስደተኞች ድርጅት IOM በኩል ለተጎጂዎች ይደርሳል ተብሏል። አድማጭ ተመልካቾቻችን፣ የዛሬው የዜና ጥንቅራችን ይህንን ይመስል ነበር። ተጨማሪ መረጃዎች ይደርሷችሁ ዘንድ ዳማት ሚዲያ like፣ share፣ subscribe ማድረጋችሁን እንድትቀጥሉ ስንል እንጠይቃለን። ሰላም ከሁላችንም ጋር ይሁን።